እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ኢቲቪ 57 ወደ ምሽቱ የስፖርት ዜናዎቻችን አለፍን። ነጻነት ጫና ያለው ነኝ፣ አብራችሁን ቆዩ። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና ስራ አስፈጻሚ አባላት የአዲሱን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሚዲያ ኮምፕሌክስን ጎበኙ። አዲሱ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከቀናት በፊት መመረቁ ይታወሳል። ይህንን ግዙፉን ተቋም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና ስራ አስፈጻሚዎቹ ጎብኝተዋል። ከጉብኝቱ ጎን ለጎን ሁለቱ ተቋማት በአጋርነት ለመስራት በሚያስችላቸው ጉዳይ ላይ ውይይትም አድርጓል። አዲሱ የሚዲያ ኮምፕሌክስ የሀገሪቱን ሚዲያ ከፍ ማድረግ የሚችልና ሌሎች ተቋማትን በዚህ መልኩ ቢደራጁም ያሰኛል ሲሉ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ በጉብኝቱ ወቅት ተናግረዋል።
አጋጣሚውን አግኝተን መጎብኘት በመቻላችን ደስ ብሎኛል በጣም። እናንተንም አመራር ማመስገን እፈልጋለሁ። ተቋምን ስትመራ የቤት ስራ ሊሆን የሚችል ስራ ነው የሰጣችሁንና ኢቢሲ የሰጠን ብዬ ነው የማስበው። ሁሉም ተቋም በዚህ ደረጃ ተቋሙን መገንባት ቢችል አገራችን በምን ደረጃ ከፍ ማድረግ እንደሚቻል የሚያሳይ ነው እና እኔ ስጎበኘው ከአደረጃጀቱ ጀምሮ፣ ከዘመናዊነቱ ጀምሮ፣ ከሱ ባሻገር የምንመራው ተቋም መቼ ወደዚህ ደረጃ ማደግ ይችላል የሚል ቁጭትን የሚፈጥር ስለሆነ ይበል የሚያሰኝ ነው። በዚህ ላይ የተሳተፈውን አካል ሁሉ እንደ ሀገር ማመስገን የሚገባን ነገር ነው እና እንደ አመራር፣ እንደ ኢትዮጵያ እግር ኳስ ፌዴሬሽን አመራር ስናየው እጅግ በጣም ደስ ብሎ ነው።
ኢቢሲም ሆነ ፌዴሬሽናቸው ከፊታቸው ኢትዮጵያን ያስቀደሙ ተቋማት ናቸው ያሉት ፕሬዝዳንቱ ተቋማቱ በጋራ በሚሰሩበት ሁኔታ ላይ እየተወያዩ እንደሚገኙም ገልጸዋል።
በምን በምን ጉዳይ ላይ አብረን መስራት እንደምንችል ነው። ብዙ ሊጎች አሉን አየር ላይ ያልዋሉ፣ እነሱም በምን ደረጃ ማስተላለፍ የሚቻልበት ሁኔታ፣ ከዛም አልፎ በአየር ሰዓት ላይ እንዴት ኢትዮጵያ እግር ኳስ ፌዴሬሽን ኢትዮጵያ ቴሌቪዥን አየር ሰዓት እንዴት ሊኖረው እንደሚችል እና እነኚህ ስራዎች በሙሉ ለባለሙያዎቹ፣ ለሁለቱ ተቋም ውስጥ ባሉ ባለሙያዎች አዘጋጅቶ፣ ሰነድ አዘጋጅቶ መጥቶ በአመራር ደረጃ በሱ ላይ ተነጋግረን በመስማማት ነው ለኤክስፐርቶች የስራ ሰጥተን የወጣ ነው። መሰረታዊውና ጥሩ ነገሩ ሁለቱም ተቋም አብሮ ለመስራት ትልቅ ፍላጎት እንዳለው ነው ተረዳሁትና ከውይይቱም ላይ ይበል የሚያሰኝ ነው። እግር ኳሳችን exposure ኡን ከፍ ማድረግ እንችላለን የሚል እምነት ነው ያለኝ። ሱፐር ሊግ ላይ ያለ፣ የሴቶች ሊግ ላይ ያለ፣ የተለያዩ የብሔራዊ ቡድን ጨዋታዎች የ senior ኦቹ የዋናው ብሔራዊ ቡድን በፊፋም በካፍም የ broadcasting right ኡን ያላቸው ስለሆነ ከሱ በታች ያሉትን ብሔራዊ ቡድኖች ውድድር ደግሞ እንዴት ማስተላለፍ እንደሚቻል በእነኚህ ዙሪያ ነው የተወያየነው። መልካም ውይይት ነበረ። ወደ ተግባራዊ ስራ እንቀይራለን ብዬ አስባለሁ።
ከውጭ ቶተንሃም ሆትስፐር ባየር ሙኒክ ለሃሪ ኬን ያቀረበውን የዝውውር ጥያቄ እንደማይ